ግብር ከፋዮች የግብር ክፍያቸውን በቴሌብር በመክፈል ጊዜያቸውንና ገንዘባቸውን እንዲቆጥቡ ተጠየቀ። የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮና ኢትዮ ቴሌኮም ግብር ከፋዮች ባሉበት ሆነው ስራቸውን እየሰሩ ታክስን በቴሌብር እንዲከፍሉ ያደረጉትን የውል ስምምነት ትግበራ በቡታጅራ ከተማ በይፋ አስጀምረዋል። በማስጀመሪያ መርሃ ግብሩ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ አቶ ዘይኔ ቢልካ ቢሮው የዲጂታል ታክስ ስርዓትን እውን ለማድረግ እየሰራ ባለው ስራ የግብር ክፍያን በቴሌብር ማስከፈል መጀመር ትልቅ ሚና እንደሚኖረው ገልጸው፣ ግብር ከፋዩ ህብረተሰብም ያለምንም መጉላላት በስራ ገበታቸው ላይ ሆነው እንዲከፍሉ የሚያስችል በመሆኑ ጊዜና ወጪ ቆጣቢ ነው ብለዋል።
የዲጂታል ታክስ ስርዓትን ለመገንባት ከሚያስችሉ አሰራሮች አንዱ የሆነው ታክስን በቴሌ ብር ባሉበት ሆነው የመክፈል ጉዳይ አንዱ ይሆናል። ይህም ግብር ከፋዮቻችን የግብር ግዴታቸውን ባሉበት ሆነው ወጪያቸውን፣ ጊዜያቸውን በማይሻማ መልኩ መክፈል የሚችሉበትን እድል የሚፈጥር ይሆናል። ይሄን በጋራ ከቴሌብር በመስራት፣ ቴሌብር በጊዜው በተለይ ከኢትዮ ቴሌኮም ጋር ለመስራት ፈጣን ምላሽ ለሰጠን፣ ሁሌም ለሀገር ባለውለታ፣ ግንባር ቀደም አዳዲስ ቴክኖሎጂዎችን በማብሰር ግንባር ቀደም ለሆነው ለቴክኖሎጂ ተቋማችን አንዴ ምስጋና እንዲሰጡልኝ እፈልጋለሁ።
የቢሮ ኃላፊ አክለውም ከኢትዮ ቴሌኮም ጋር የተደረገው የውል ስምምነት የዘመነ ግብር አሰባሰብ ስርዓትን መዘርጋት የሚያስችል የግብር ክፍያ ስርዓት የስራ ማስኬጃ ወጪና ጊዜ የሚቆጥብ ከመሆኑም በላይ የክፍያ ደረሰኝ መጭበርበርን ለመከላከል ትልቅ ፋይዳ እንደሚኖረው አብራርተዋል።
ይህ የውል ስምምነት የዘመኑ ግብር አሰባሰብ ስርዓት መዘርጋት የሚያስችለን፣ የተሻለ አሰራር ስርዓት እንድንዘረጋ የሚያስችለን ሲሆን፣ ስምምነቱም የግብር ከፋይ ስርዓት የስራ ማስኬጃ ወጪና ጊዜን የሚቆጥብ ከመሆኑም በላይ ክፍያ ደረሰኝ መጭበርበር የሚያጋጥመንን ችግር ለመቅረፍ የሚያስችለን ይሆናል።
የደቡብ ደቡብ ምዕራብ ሪጅን ኢትዮ ቴሌኮም ኦፕሬሽን ዳይሬክተር አቶ ሹሜ አብሽሮ በበኩላቸው ታክስን በቴሌብር የመክፈል ስርዓት ከወረቀት የጸዳ ዲጂታል አሰራርን ከማረጋገጥ አልፎ የተቋማትን አገልግሎት አሰጣጥ ምቹና ቀልጣፋ እንደሚያደርገው ገልጸው፣ ተገልጋዩ ህብረተሰብን በቤቱ በስራው ቦታ ሆኖ የግብር ግዴታውን እንዲወጣ የሚያስችለው በመሆኑ ዘርፈ ብዙ ጠቀሜታ እንዳለው ተናግረዋል።
የተቋሙን ወጪ ከመቀነስ አኳያ የግብር ሰብሳቢው ያው ለተገልጋዮቹ ቀልጣፋና እንግልት የሌለው ስርዓት ከመዘርጋት አኳያ ቀልጣፋ ስርዓትን በመስጠት ጊዜና ወጪን ቆጥብ በማድረግ ተጠቃሚ ያደርገዋል። እንደ ግብር ተጠቃሚም ደግሞ እያንዳንዱ ቅድም ባልኩት መሰረት ጊዜን፣ የራሱን ጊዜን፣ ለፎቶ ኮፒ የሚያወጣውን ወጪ፣ የግብር መሰብሰቢያ ቦታ ለ transportation የሚያወጣውን ወጪ፣ ብሎም ባለበት ቦታ ላይ ምንም አይነት የወረቀት ንክኪ ሳይኖረው ባለበት ቦታ ላይ የትም ቦታ ላይ ሆኖ የራሱን ግብር መክፈል የሚችልበትን ስርዓት መፍጠር ያስችለዋልና ጊዜን ይቆጥብለታል፣ ያላስፈላጊ የሆኑ ወጪዎችም ይቀንስለታል። ስለዚህ ለተጠቃሚ ህብረተሰብ ከፍተኛ ጠቀሜታ እንዳለው ነው።
የክፍያ ስርዓቶችን ዲጂታል ማድረግ ኢትዮጵያ ሀገራችን በ2025 እውን ለማድረግ ላስቀመጠችው የዲጂታል ኢትዮጵያ ግብ መሳካት ትልቅ ሚና እንደሚኖረው የተናገሩት አቶ ሹሜ አብሽሮ ህብረተሰቡም ይህንን ውጤታማና ህይወትን የሚያቀል ቴክኖሎጂ እንዲጠቀም ጥሪ አቅርበዋል።
ውጤቱን ስንናገር በጣም ደስ እያለን በኩራት ነው። ምክንያቱም ህይወትን የሚያቀል፣ በየትኛውም አይነት ዲጂታል ክፍያ ስርዓት ህይወትን የሚያቀል ነው ሲባል በተግባር ያየው ሰው ምስክርነትን መስጠት ይችላል። ስለዚህ የክፍያው ስርዓቱን ዲጂታል በሆነባቸው ቦታዎች ላይ ግብር ከፋዮች ምንም አይነት እንግልት ሳይኖርባቸው፣ የግብር መሰብሰቢያ ቦታ ሳይሄዱ ግብራቸውን በአግባቡ ከፍለው ወዲያውን የከፈሉበት receipt ደግሞ ማግኘት የሚያስችላቸው ስርዓት ስለሆነ በጣም ደስተኞች ናቸው እና ውጤታማም ነው። ማነው ኢትዮጵያ ሀገራችን በ2025 ዲጂታል ኢትዮጵያን እውን ለማድረግ በሂደት ላይ ናት። አንደኛውና ዋነኛውን የዲጂታል ኢትዮጵያን እውን ለማድረግ የሚያስችል የክፍያ ስርዓትን digitalize ማድረግ ትልቅ ፋይዳ አለው።
ክፍያቸውን በቴሌብር ሲፈጽሙ አግኝተን ያነጋገርናቸው የቡታጅራ ከተማ ነዋሪዎች የግብር ክፍያቸውን በቴሌብር መክፈል መጀመራቸው ከዚህ በፊት ያጋጥም የነበረውን ወረፋና ሰልፍ የሚያስቀር ከመሆኑም አልፎ ግብር መክፈያ ቦታዎች በአካል መገኘት የማይጠይቅ በመሆኑ ደስተኛ እንዳደረጋቸው ተናግረዋል።
በአሁኑ ሰዓት እንደውም ዘመናዊ የሆነ የግብር አከፋፈል በዚህ ሰዓት መምጣቱ ለእኛ ለተጠቃሚዎቹ በጣም አሪፍ ነው። ያው ገቢዎች ጽሕፈት ቤትም ቀልጣፋና ጥሩ አሰራር እንትን የማድረግ እንትን አለው እና በተለይ ለእኛ ለተጠቃሚዎች ቤታችን ቁጭ ብለን በፈለግን ሰዓት ያው የግብር ሰዓቱ ሳያልፍ በሰዓቱ ለመክፈል ጥሩ።
ይህ መንዛዛት መሰለፉ ምናምን ድሮ የነበረው መጓተት ምናምን ነገር የለም። ቤት ቁጭ ብለሽ ያለውን ነገር በቴሌብር ገብተሽ ቴሌብር የዛን ኮድ አስገብተሽ ያለውን ነገር ሁሉንም ያመጣልሻል። Okay ማለት ብቻ ነው፣ በቃ ሌላ ነገር የለም። እዚህ አካባቢ መጥቶ ያው የምናውቀውን ወደ መጨረሻ አካባቢ በተለይ ደግሞ በተለምዶ ሰዋችን የለመደው በመጀመሪያ ቀን የዚህን አይነት ነገር ብዙ አይታይም እና መጨረሻ አካባቢ የሚጓተቱ ነገሮች ቤቱ ቁጭ ብሎ ይሄ መርሳት እዛ ሄጄ እንዲላርግ ምናምን ነገር የለም እና ዘመናዊነት ነው፣ ቀልጣፋ የሆነ ስራ አሰራር ነው፣ ዘመናዊነት ነው። ሌሎችም ዘርፎች በዚህን አይነት መልኩ እንዲሄዱ ነው እኔ መልእክት ማስተላለፍ የምፈልገው። በጣም ስራን ያቀላል።
ግብር ከራስ ለራስ የሚሰጥና ሀገር መገንቢያ መንገድ በመሆኑ የንግዱ ማህበረሰብ በስራ ቦታቸው ላይ ሆኖ የግብር ክፍያቸውን በቴሌ ብር እንዲከፍሉም ነዋሪዎቹ ጥሪያቸውን አስተላልፈዋል።
ሰው መብቱን ይጠይቃላል በየእንትኑ በየዘርፉ ማለት ነው። ወይም የምንፈልጋቸው ነገር መብታችን እንደምንጠይቅ ሁሉ ግዴታችንም በአግባቡ መወጣት አለብን። ከግዴታችን አንዱ ደግሞ ግብር መክፈል በወቅቱ መክፈል ነው። ግብር በወቅቱ መክፈል እነዚህ የምናያቸው ልማቶች ሁሉ የዛ ውጤት ናቸው። እያንዳንዱ ሰው contribution ናቸው አይደል እንዴ? እያንዳንዱ ሰው ድምር ነው። ስለዚህ ግብር በወቅቱን መክፈል የሁላችንም ግዴታ፣ ወደን የምንከፍለው ግዴታ መሆን አለበት ብዬ ነው የማስተላልፈው።
ህብረተሰብ ያው እንደኛ እኛን በመመልከት ያው የመጀመሪያ ዙርም ቢሆን እንደ ከተማችን የመጣው ያው በቃ ይህንን እንትን ወስዶ ለመክፈል ሰዓቱን ከመቆጠብም አንጻር ቤቱን ቁጭ ብሎ የራሱን ስራ እየሰራ እንዲከፍል እንዲማር ብዬ የራሴን ሀሳብ እገልጻለሁ።
በዕለቱ መርሃ ግብር በቡታጅራ ከተማ የደረጃ ሐመሩ ሐ ግብር ከፋዮች ግብር የሚከፍሉበት ማዕከላት በስራ ኃላፊዎች የመስክ ምልከታ የተደረገ ሲሆን የገቢዎች ቢሮ ኃላፊ አቶ ዘይኔ ብልካ፣ የንግድና የገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠውን ጨምሮ የገቢዎች ቢሮና ኢትዮ ቴሌኮም የስራ ኃላፊዎች ተገኝተዋል።